እየለመነችላት ትገኛለች። አባትየውም አሻፈረኝ እያሉ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? ለቻናሉ አዲስ ከሆናችሁ like ና share፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እላለሁኝ። እንግዲህ ባለፈው እንደነገርኳችሁ ፍቅር ስልክ ቁጥር እያፈላለገች ነበር እና የአደይን አባት ተገኝተዋል። እንዲሁም ተደውሎላቸው ወደ እነ ፍቅር ቤት መጥተው እንደ አጋጣሚ ፍቅር በር ከፍታ ካስገባቻቸው በኋላ እናትየዋ ትመጣና ትንሽ የሆነ ብቻ የአደይ አባት መሆናቸውን ስታውቅ አደይ ጋር ለማስታረቅ ትሞክራለች ማለት ነው። ብዙ እንዳጠፉና እሷንም አግተው የገንዛ ልጃቸውን ለአውሬ ለመሸጥ እንዳሰቡም ስለሰማች ስለዚህ እሳቸውን እየለመነች ትገኛለች። እሳቸውም እናንተ የከተማ ሰዎች ምንም የምታውቁት ነገር የለም፣ ልጄ እኔ እንደፈለግኩት እኔ ያልኩትን ማግባት አለባት በማለት አባትየውም ይመልሳሉ። አደይ ሰርታ ቤተሰቧንና ራሷን ለመቀየር ነው ወደ ከተማ የመጣችው። በዛ ላይ እርስዎ እያሳደዷት ስለሆነ ነው። እባክዎትን ይቅር በሏትና እኔም እንደ ልጄ ስለማያት እዚሁ ከኔ ጋር ትቀመጥ ትላለች። ፍቅር ግን ይህንን ነገር በፍጹም ስላልፈለገችና የአደይ እዚህ መሆን ሰላም ስላልሰጣትኝ አይደለም እማዬ፣ ሰው እንዴት አባቱን ይጠላል? አባቷ ጋር ትሄድ እያለች ፍቅር እናቷን ትለምናለች። አደይ አባት አሁንም በድጋሚ አደይን ካገኙ መውሰዳቸውንና እንደውም ለዛ ለባለ ሀብት መዳራቸውን ሀሳባቸውን እንዳልቀየሩ ለአደይም ለእንዲሁም ለፍቅር እናት ይነግራቸዋል። እሳቸው ትልቅ ሰው አይደሉ እንዴ? ለምን በልጆት ነፍስ ይጫወታሉ? እርስዎ እንኳን ይህንን ሁሉ ማድረግ ባይገባም ሰው ቤት ገብታ እንዳሰራም ብቻ የሚገባዎትን ባይወጡ እንኳን ልጅቷ አርፋ እንድትኖር ሰላም እንድትሆን ለምን እድሉን አይሰጧትም? በማለት ታናግራቸዋለች። የከተማ ሰው ምንም አያውቅም፣ እኔ ሁሉን አውቃለሁ። ልጄን እንዴት እንዳሳደግኩና እንዴት ትዳር አስይዤ ማኖር እንዳለብኝ ከማንም ምክር አያስፈልገኝም። ስለዚህ አንቺ ተይውና ልጄን እዣት ነው መሄድ የምፈልገው እያሉ እሳቸውም አደይን እዛ ቤት ለማስወጣት እየፎከሩ ነበር። ይህንን ነገር ስታቅ ለመደበቅም እንዲሁም ወደ እነ ሊሊ ጋር ለመሄድም ፈልጋ ነበር። ነገር ግን የፍቅር እናት እንዳትሄድና እዚሁ ተቀምጣ ከአባቷ ጋር ፊት ለፊት ተገናኝተው በሀሳብ በመረታታት አሸንፋ ነፃነቷን እንድታውጅም ትነግራታለች። የኔ አባት ይህንን ነገር አምኖ አይቀበልም። ሰው እንኳን አፉን ከፍቶ ማውራት ከጀመረ መስማትም አይፈልግም። እሱ ማውራት እንጂ እንዲሁም ደግሞ የሰውን ነገርም አዳምጦ ከግንዛቤ ውስጥ ማስገባትም አይፈልግም ትላለች። ይሄ ነገር በጣም እያናደደው የመጣው የአደይ አባት አሁን ኮተትሽን ሰብስቢና እዚህ ቤት ውጪ እንሂድ መሄድ አለብን ይላታል። በዚህ አጋጣሚ ባርኮት ይህንን ጭቅጭቅ እየሰማ ደብሮት ስለነበር ከውጭ ሲገባ ምን ተፈጥሮ ነው ከቤት በማለት ዘለው ይገባሉ ዴብና ባርኮት። ባርኮት ምን እየተካሄደ ነው ብሎ ቤት ሲገባ የአደይ አባት ቤቱን ይቀውጡታል አደይን ይዘው ለመሄድ እንዲሁም የባርኮትን እናት በቃ አንቺ ልጆችሽን አሳድጊ እኔም ልጆችን ይዤ እሄዳለሁ በማለት የአደይ አባት ሲፎክር እንዴ እርስዎ ሰውዬ ማነዎት በማለት ባርኮት ስለማያውቃቸው ይጠይቃል። ዴቭ የአደይን አባት ስለሚያውቃቸው አረ ባርኮት የአደይ አባት ናቸው በማለት ይመልስለታል። እና ይሁኗ እንዴት እንዴት ነው የሚናገሩት? አባ ቀስ ብለው በመወያየት የሚፈታ ነገር የለም ወይ ይላል። አንተ ወጠጤ ማነህ አንተ በማለት እንግዲህ እሳቸው ወንድ የተባለ ነገር የልጄ ከንፈር ወዳጅ ናችሁ ወይ በማለት ይጠይቃል። የአደይ አባት ልጄን ይዤ ልሂድ እንጂ እኔ ከናንተ የምፈልገው ነገር የለም ይላል። ነገር ግን እንዴት ቤቱን እንዳወቁና እንዲሁም ስልክ ቁጥር ከየት ተገኝቶ እንዴት እንደመጡ ሲጠየቁ ማንን እንደጠቆማቸው እንኳን መናገር አልፈለጉም ነበር። ዳይመንድ ይሄንን ስልክ ቁጥር ፈላልጎ ለፍቅር ከሰጣት በኋላ ፍቅር ደውላ የአደይን አባት ከጠራች በኋላ ነበረ እንደ አጋጣሚ እናትየው የመጡት። ስለዚህ ይሄንን ሁሉ ያደረገችው ፍቅር እንደሆነች እናትየውም ታውቃለች። ለምን እንዴትስ ብትጠያት ነው አደይን ይህን ሁሉ ግፍ የፈጸምሽው ትባላለች።
አደይ እዚህ ቤት መሄድ አለባት፣ አባቷ ይፈልጋታል፣ ለባለ ሀብትም ይድራታል። ስለዚህ ሰራተኛ መሆንም አይጠበቅባትም። ለራሷ ብዬ ነው እኔ ምን ቸገረኝ እዚህ ሰራተኝነት ከምትሆን እዛ ሄዳ ባላግብታ ባለ ሀብት መሆን ትችላለች በማለት ፍቅር ትመልሳለች። ይህንን ሲሰማ ዴብ ለፍቅር ያለው ጥላቻ እየጨመረና እንዴት ብትደፍረው ለአደይ አባት ደውላ እንደተናገረች ጠይቃታል። ፍቅር የተቀየርሽ መስሎን ነበረ፣ ይቅርታም ስትጠይቂያት እንዲሁም ስራ እያገዝኳት ነው ስትይ እውነት መስሎን ነበር፣ ለካ አንቺ ውስጥ ለውስጡን ስራሽን እየሰራሽ ነው ይላታል ዴብ። እኔ በአንተ ከመጡብኝ ምንም ማድረግ አይቀርም፣ ነግሬ ነበረ አንድ ቀን የኔ ትሆናለህ ብዬ ነበር። አሁን አደይም የለችም፣ ማንም የለም ቤት። ፍቅር በደስታ ለመቦረቅ የምትፈልግበት ሰዓት ነው። ምክንያቱም ባርኮት የቤዛን ማንነትና ውሸቷን ስላወቀ ከቤት አባሯታል። ቤዛ የባርኮትንና የኤላን ብር ለመብላት ብዙ ርቀትን ሂዳለች። ነገር ግን በሊሊ አማካኝነት ሁሉ ነገሩ እንዳይሳካ አድርጋባታለች። አባቴ እንዲህ ነው፣ እናቴ ታማለች፣ ቤታችን ባራጣ ነው፣ እንዲሁም ወንድሜ ታስሯል በማለት ባርኮትን እያጨናነቀች ብር ስትቀበለውም ነበር። ከዛም ቀጥሎ ኤላንም ብር እንዲያበድራትና እንደምትመልስም ተናግረዋለች። በዚህ አጋጣሚ ግን ሊሊ እንደማይሳካና ብሩን ከሰጧት በኋላ ግን መልሳ እንደማሰጣቸው እያጭበረበረቻቸው እንደሆነም ስትነግራቸው ወደው ነበር ያመኗት። ሊሊም ለባርኮት ቤዛ እንደማትወደውና ብሩን ብላ ተመልሳ እንደመጣች ትነግረዋለች። ባርኮትም አንቺ ለሊሊ ለእሷ ያለሽ ጥላቻ ሊሆን ይችላል፣ ሊሊዬ እሷ እንደዛ አይደለችም ይላል። ሊሊ አሳማኝ ነገር ስለነበራት አሳማኝ ነገሯን ትነግራቸዋለች። ከዚህ በፊት ቤዛ የኤላን ብር ማለቴ ለምለምን ከኤላ ጠጋ ብለሽ ለምን ብሩን ይዘሽበት ሸርተታትይም በማለት ሀሳብ ታቀርብላታለች። ለምን አታግዥኝም አንቺ ሴት አይደለሽም እያለቻት ስለነበር ሁሉን ነገር ያለቻትን ለባርኮት ትነግረዋለች። ባርኮትም በቤዛ መታለሉ አፈቅርሃለሁ ብላ ስለከዳችው በጣም ተናዷል። እሳት ለብሶ እሳት ጎርሶ ቤዛን ፍለጋ ወደ ቤትም ይሄዳል። ወደ ቤት ቢሄድም እየተቅለሰለሰች ምንም እንዳላደረገችና እንደምትወደው ከሱም መራቅ እንደማትፈልግ ትነግረዋለች። ድራማ እየሰራችበት እንደሆነ ያወቀው ባርኮት እኔ የምሰራው የምለፋውን ብር ወስደሽ ምን ልታረጊው ነው? አሁንም ከኤላ ተቀብዬ የኔንም ጨምሬ በድጋሜ ስሰጥሽ ይዘሽው ልጠፊ ነበር እንዴ ያለ ያፋጥጣታለኝ። ይህን ነገር ግን ዴብ ሲሰማ ከኔም እኮ ምክንያቱም ዴብንም ባርኮት እናቴ ታማለች፣ እሱ ግን ምንም ሊያደርግልኝ አልቻለም በማለት ከዴብም ብር ተቀብላለች። ይህንን ሲሰማ ዴብ በጣም ነበር የተናደደው። ባርኮት ምንም እንዳላደረገላትና ችላ እንዳላት ነበር የነገረችው። አንቺ ውሸታም፣ ይህን ሁሉ ብር የተቀበልሽ ከኔም የወሰድሽው ታዲያ ምን ለማድረግ ነው ይላታል። እንዴ ከኔም አንሶ ከአንተም ወስዳለች እንዴ በማለት ባርኮት የበለጠ ይናደዳል። ቤዛ ሊሊ ውሸቷን ነው ስለምትጠላኝና እንዲሁም እዚህ እንድቀመጥ ስላልፈለገች እንጂ እኔ ምንም ያጠፋሁት ነገር የለም፣ ኤላ እንደዛ ያለህ እኔን ስላልፈለጉ ከቤትም ያባረሩኝ በጥፊ መተውኝ እኮ ነው በማለት እሱን ለማረሳሳትም ትሞክራለች። ሁሉ ነገር ይሁንና ሻንጣሽን ይዘሽ እዚህ ቤት ሂጂልኝ ብሎ ባርኮት እቤት እንድትወጣም ያባረራታል። ፍቅርም ሻንጣዋን በመሰብሰብ ታግዛታለች። በቃ ቤዛ ከዚህ በኋላ ተመልሳ አትመጣም ወደዚህ ቤት። ነገር ግን መጀመሪያም ይሄ ነገር አላለቀም መጀመሪያው እንጂ ብላለች ቤዛ። እነሱን ለመበቀል ድጋሜም የምትመለስ ይመስላል። የባርኮት እናት መጀመሪያም ስታያት አልወደደቻትም። አይደለም ምራቷ ልታረጋት ለሰራተኝነት ያልፈለገቻትን ልጅ እስኪ ማን ይሞት ቆየት ካለ በኋላ የልጅ ሚስት ናት ብላም አትቀበላትም። ስለዚህ ቤዛ ያላት አማራጭ መሄድ ነበር። በፊትም ብሩ እስኪሰጣት ድረስ እንጂ እዚህ ቤት የመቀመጥም አላማም ሆነ ኢላማም አልነበራትም። ነገር ግን ብሩን ሳትይዝ መሄዷ እንዲሁም እዚህ ቤት መባረሯ በጣም ነበር ያናደዳት። አደይ በቤዛ ባርኮት መጎዳቱን ስትሰማ በጣም ነው ያዘነችው። ሊሊም ለምን ፍቅሩን አትቀበዩም ታዳ ከሁለት አንዳቸውም በማለት አፋጥጣታለች። ወየዴብን ወየባርኮትን ፍቅር ለምን አትቀበይም?
እኔ ግን ይህንን ነገር ከሁለታቸው አንዳቸው ፍቅራቸውን ብትቀበይ የተሻለ ነገር የራስሽ የሚሆን ነገር ይኖርሻል እያለች ትመክራታለች። አደይ በአሁን ሰዓት ስለ ፍቅር ሆነም ስለምንም እንደማታወራና እንደማትፈልግ ለሊሊ ትነግራታለች። የዴብንም ካልተቀበልሽ የባርኮትንም ምን እያሰብሽ ነው ትላታለች። ምንም ስራዬን ሰርቼ ቤተሰቦችን ማስተዳደር ነው የምፈልገው። ስለዚህ የባርኮቴ ነገር ቢያሳዝነኝም የማንንም ፍቅር ግን ለመቀበል ዝግጁ አልሆንኩም ትላታለች። ግን አዝማሚያዋ የባርኮትን ፍቅር ለመቀበል ያኮበኮበች ይመስላል። ስለዚህ የባርኮትን ፍቅር ከተቀበለች ዴቭና እሷ ምን አይነት ግንኙነት ሊኖራቸውስ ይችላል? እና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። መልካም ጊዜ ተመኘውላችሁ። Bye bye።